ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ለ14ኛ ጊዜ ትልቁን የውድድር መድረክ የአውሮፓ ሻምፒዮንስ ሊግን ያሸነፉት ሪያል ማድሪድ ተጫዋቾች ከጨዋታው በኋላ የተለያየ አስተያየታቸውን ሰጥተዋል። ከተሰጡት አስተያየቶች መካከል ከዛሬ ጀምሮ ስለ 14ኛው ሳይሆን ስለ 15ኛው ሻምፒዮንስ ሊግ ዋንጫ ማሰብ እንጀምራለን ብለዋል ካርሎ አንቸሎቲ። ቆንጆ የውድድር ዓመት በቆንጆ አጋጣሚና ቅጽበቶች አጠናቀዋል። ቶኒ ክሩስ በትናንትናው ምሽት ጨዋታ አንድም ተጫዋች ጎል እንደማያስገባብኝ ለራሴ ነግሬው ነበረ ሲልም ቲቦ ኮርቷ ተናግሯል። የኔው ክለብ የኔው ማድሪድ፣ የዓለማችን ምርጡ ክለብ ሪያል ማድሪድ። ካሪም ቤንዜማ እኔ ብለቅ እንኳን ሪያል ማድሪድ የዓለማችን ትልቁ ክለብ መሆኑን ይቀጥላል ሲልም ደግሞ ፍሎረንቲኖ ፔሬስ ተናግረዋል። አሁን ላይ አምስት የሻምፒዮንስ ሊግ ዋንጫዎች አሉኝ። በቀጣይ ተጨማሪ እንደሚኖሩኝ ተስፋ አለኝ። ከሪያል ማድሪድ የሚበልጥ አንዳችም ነገር የለም ሲልም ሉካ ሞድሪችም ተናግረዋል። የልጅነት ህልሜ ትላንት አሳክቻለሁ ሲልም ደግሞ ፈርላንድ ሜንዲ ተናግረዋል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ የርገን ክሎፕ ዛሬ የኤፍኤ ካፕ እና ካራባኦ ካፕ ድላቸውን ሲያከብሩ የቀዮቹ ደጋፊዎች አብረዋቸው ድሉን እያከበሩ ጥሪ አቅርበዋል። የርገን ክሎፕ ሲናገሩ በመርሲሳይድ ከተማ በአደባባይ ላይ ድላችንን ዛሬ እናከብራለን። በስፍራው መገኘት የሚችሉ ደጋፊዎች ሁሉ ከኛ ጋር ድሉን እንደሚያከብሩ ተስፋ አለኝ ሲሉ ተደምጠዋል። የቀድሞ የአርሰናልና ባርሴሎና ታሪካዊ የፊት መስመር ተጫዋች ቴሪ ሄነሪ የሀገሩ ልጅ ካሪም ቤንዜማ ቀጣዩን የባላንዶር አሸናፊ እንደሚሆን ተናግረዋል። እንደ ሄነሪ አስተያየት ካሪም ቤንዜማ ባላንዶር ከወዲሁ አሸንፏል፣ ምንም አይነት ድምፅ መስጠት አያስፈልግም ሲልም በሰጠው አስተያየት ተደምጠዋል። የኤሲ ሚላን technical director ፓኦሎ ማልዲኒ ኤሲ ሚላን በክረምቱ ራፋኤል ሊያኦን ለመሸጥ ተዘጋጅተዋል ሲል ተደምጧል። ፖርቹጋላዊ international 2021-22 የውድድር ዘመን ሚላን ከ11 ዓመታት በኋላ ሴሪያውን ለመጀመሪያ ጊዜ ሲያሸንፍ የቡድኑ አካል ነበር። የ22 ዓመቱ ወጣት ራሱን ለመፈተን ወደ ተሻለ ደረጃ ሂዶ መጫወት ይፈልጋል። ሊያኦን በቅርቡ ወራት ውስጥ ብዙ ታላላቅ የአውሮፓ ክለቦች እሱን ለማስፈረም ጠርተዋል። ከእነዚህ ክለቦች አንዱ አርሰናል እንደሆነም ይታወቃል። ራሻዊ ቢሊየነር ሮማን አብራሞቪች የምዕራብ ለንደኑን ክለብ ለመሸጥ ከወሰነ በኋላ ሰኞ የሽያጭ ሂደቱ ሙሉ ለሙሉ መጠናቀቁን ተከትሎ ለቸልሲ ደጋፊዎች የስንብት መልእክታቸውን አስተላልፈዋል። ቸልሲ ለመሸጥ ከወሰንኩ 3 ወራቶች ሊሆኑ ነው። ለሰማያዎቹ ወደፊት ሊመራ የሚችል፣ የክለቡ ስኬት ሊያስቀጥል የሚችል ባለሀብት ለመፈለግ ጊዜ ወስደን ሰርተናል። የክለቡ ባለቤት መሆን ትልቅ ኃላፊነት አለው። የእኔ ግብ የቼልሲን ስኬት ማስቀጠል የሚችል ባለሀብት ከክለቡ እንዲበረከት ማድረግ ነው። ባለፉት 19 ዓመታት የቼልሲ ባለቤት በመሆኔ የህይወት ዘመኔ ክብር ይሰማኛል። በመጨረሻ ለክለቡ የሚሆን አዲስ ባለቤት በማግኘት ደስተኛ ነኝ። ቼልሲ በሜዳ ውስጥና በሜዳ ውጪ ስኬት እንዲገጥመው እመኛለሁ። የቀድሞና የአሁኑ የክለቡ ተጫዋቾችን፣ የቡድኑ አባላትና ደጋፊዎች ለነበረን ድንቅ ቆይታ ማመስገን እፈልጋለሁ። በጋራ ባሳካነው ስኬት እኮራለሁ። ለክለቡ የበጎ አድራጎት ተቋም ሚሊዮኖች እንደሚጠበቅም አስባለሁ። ይህ ትልቅ ዓላማ በጋራ ፈጥረናል በማለት መልእክታቸውን አስተላልፈዋል። የሪያል ማድሪድ ስፔናዊ የመስመር ተከላካይ ዳኒ ካርቫሃል የአውሮፓ ሻምፒዮንስ ሊግ አሸናፊ መሆናቸውን ካረጋገጡ በኋላ ሞሳላ ከጨዋታው በፊት ብዙ ነገሮችን ሲናገር እንደነበረ ገልጿል። ዳኒ ካርቫሃል ሲናገር ሞሳላ ከጨዋታው በፊት ብዙ ነገሮች ሲናገር ነበር። በጨዋታ ላይ ግን በአውሮፓ ሻምፒዮንስ ሊግ የመክፈቻ ስነ ስርዓት ላይ ያቀነቀነችው አቀንቃኝ ካሚላ ካቤሎ ከእሱ የተሻለ እንቅስቃሴን አድርጋለች ሲል ተደምጧል። ፈረንሳዊ international የሪያል ማድሪድ አጥቂ ካሪም ቤንዜማ ሎስ ብላንኮቹ ትናንት ምሽት በስታድ ፍራንስ ሊቨርፑልን በቪኒ ጁኒየር ብቸኛ ጎል 1-0 በማሸነፍ ለ14ተኛ ጊዜ ሻምፒዮንስ ሊጉን ክብር ካሳኩ በኋላ በድጋሚ ምርጡ ክለብ መሆናችንን አሳይተናል ሲል ከድሉ በኋላ በሰጠው አስተያየት ተናግሯል። ቤንዜማ በውድድር ዘመኑ የስፔን ታላቅ ክለብ በአንቸሎቲ ስር የሁለትዮሽ ክብር እንዲሳካ የአንበሳውን ድርሻ የተወጣው ተጫዋች ነው። በላሊጋው 27 ጎሎች በማስቆጠር የፒቺቺውን ክብር ማሳካት የቻለ ሲሆን በሻምፒዮንስ ሊጉም 15 ጎሎች በማስቆጠር ከፍተኛ ጎል አስቆጣሪ መሆኑም አጠናቋል። አምስተኛ የግዙፍ አውሮፓ ክለቦች መድረክ ክብርንም ማጣጣም ችሏል። የ2022 የባላንዶር ክብርንም ሲያጣጥም ከወዲሁ የስፖርት ቤተሰብ ድጋፍ እየሰጠውም ይገኛል። ጣሊያናዊው አሰልጣኝ ካርሎ አንቸሎቲ በበኩላቸው አራተኛ የሻምፒዮንስ ሊግ ክብርን በማሳካት የመጀመሪያው ሰው መሆን ችለዋል። ካርሊቶ በአሰልጣኝነት ከኤሲ ሚላን ጋር በ2003 እና 2007 እንዲሁም ከሪያል ማድሪድ ጋር በ2014 እና በ2002 ባለክብር መሆን ችለዋል። ዋሊያዎቹ ከፊታችን ለሚጠብቃቸው የአፍሪካ ዋንጫ ማጣሪያ ጨዋታዎች ከሳምንታት በፊት ስብስባቸውን ይፋ ማድረጋቸው ይታወሳል። በስብስብ ውስጥ ብቸኛው ከሀገር ውጭ የሚጫወተው ሽመልስ በቀለ በዛሬው ዕለት ብሔራዊ ቡድኑንም እንደሚቀላቀል ይጠበቃል። ሽመልስ በቀለ ዛሬ ረፋድ ኢትዮጵያ እንደሚገባ ሲጠበቅ፣ በዚሁ ቀን የዋሊያዎቹ ስብስብ በይፋ እንደሚቀላቀልም ይጠበቃል። ማንቸስተር ዩናይትዶች አሁንም ቢሆን ካልቪን ፊሊፕስን ላይ ፍላጎት አላቸው። ነገር ግን የተለያየ ታማኝ ምንጮች እንዳሳወቁት ከሆነ ሊድሶች ከዩናይትድ ጋር ያላቸውን የዝውውር አለመግባባት ፊሊፕስ ወደ ኦልድትራፎርድ ለመዘዋወር የሚያደርገውን ሂደት ሊያስተጓጉል ይችላል ሲል ESPN ዘግቧል። የማንቸስተር ዩናይትዶች ፓው ቶሬዝን በክረምት ለማስፈረም ከኤሪክ ቴን ሃግ ጋር መክረዋል። ቶሬዝ ወደ ማንቸስተር ዩናይትድ ሊያደርገው ስለሚችለው ዝውውር ሁኔታ ከራልፍ ራንግኒክ እና ቴን ሃግ ጋር የመጀመሪያውን ደረጃ ንግግር ተካሂዷል። ማንቸስተር ዩናይትድ የመሃል ተከላካይ ኤሪክ ቤሊን፣ አክሴል ቱዋቤ እና ፊል ጆንሰን እንዲሁም አሮን ዋን ቢሳካን በውድድር ዓመት መጨረሻ ክለቡን እንዲለቅ ለመፍቀድ ፓው ቶሬስ እና ጁሪን ቲምበርን ለማስፈረም በውድድር መስኮቱ እንደሚንቀሳቀሱ ተናግረዋል። የሪያል ማድሪድ እግር ኳስ ክለብ ፕሬዚዳንት ፍሎሬንቲኖ ፔሬዝ ፈረንሳያዊ international አጥቂ ኪሊያን ምባፔ ከወዲሁ መረሳቱን ትናንትና ምሽት ሎስ ብላንኮቹ 14ተኛውን የሻምፒዮንስ ሊግ ዋንጫ ክብር ካሳኩ በኋላ ተናግረዋል። የ23 ዓመቱ አጥቂ የውድድር ዘመኑን ሲያጠናቅቅ ከፓሪስ ሴን ጀርሜን ጋር ያለው የኮንትራት ውል ቆይታ የሚያጠናቅቅ መሆኑ ተከትሎ ወደ ሪያል ማድሪድ እንደሚያመራ በሰፊው ሲነገር ቆይቶ ሳይጠበቅ በፓርክ ደ ፕሪንስ ለ3 ተጨማሪ ዓመታት የሚቆየውን የኮንትራት ውል ማራዘሚያ መፈራረሙ ይታወሳል። ኮከቡ የልጅነት ህልሙ የሆነው ክለብ ለመቀላቀል ከወሰነ በኋላ በፔሬዝ ይፋዊ የይቅርታ መልእክቱን ማስተላለፉንም አይዘነጋም። ፔሬዝ ከሙቪስታር ጋር በነበራቸው ቆይታ ምባፔ ከወዲሁ ተረስቷል፣ አስደናቂ የውድድር ዘመን አሳልፈናል፣ በቀጣይም በጠንካራ ስራችን የምንቀጥል ይሆናል ሲሉም ተናግረዋል። ቤንዜማ ስለ ምባፔ፣ ምባፔ በሪያል ማድሪድ አንድ ላይ የመጫወት ህልሙን ቢገነዘብም እሱ ግን ፒኤስጂ መረጠ። ስለዚህ ልናከብረው ይገባል። ሁሉም ሰው ምርጫውን ያደርጋል። ሪያል ማድሪድ ግን ሪያል ማድሪድ ነው፣ አልተከፋውም፣ በግንኙነታችን ላይ ተጽዕኖ አይኖረውም ሲልም ተናግረዋል። ባርሴሎናና በአርሰናል የሚፈለገው የአስቶን ቪላ ኮከብ ተጫዋች ካርሊ ቹቹሜካን ለማስፈረም ፉክክር ውስጥ እንደገባ ተዘግቧል። የ18 ዓመቱ የበዘንድሮ የውድድር ዓመት ብቃቱን ያሳየ ሲሆን በብዙ ክለቦች እየተፈለገ ነው። ቹቹሜካ ባሳለፍነው የውድድር ዘመን እንደ ማንቸስተር ዩናይትድ፣ በማንቸስተር ሲቲ፣ ሊቨርፑል፣ ባየር ሙኒክ፣ ጁቬንቱስ ሲፈለግም ነበር ተብለዋል። አርሰናል በሚቀጥለው የውድድር ዓመት ተፎካካሪ ለመሆን የተለያዩ ተጫዋቾች ለማዘዋወር አስቧል። አርቴታ ለቡድኑ የበለጠ ጥራት ያለው ተጫዋች ማስፈረም ይፈልጋል። ሚኬል አርቴታ በሚቀጥለው የውድድር ዘመን የመሃል ክፍሉን ለማጠናከር እየሰራ ይገኛል። እናም ከክለቡ ጋር በተደጋጋሚ ሲያያዝ የቆየው የሌስተር ሲቲው ኮከብ ዩሪ ቴሌማንስ ለማስፈረም እየጣረ ነው። ሌስተሮች ከቴሌማንስ 55 ሚሊዮን ፓውንድ ይፈልጋሉ። አርቴታም የመጀመሪያ ፈራሚ ለማድረግ እየሞከረ ይገኛል። ቤልጅየማዊ international ከኪንግ ፓወር ስታዲየም ያለፉት ኮንትራት ሲጠናቀቅ አንድ ዓመት ብቻውን የቀረው፣ ይህ ማለትም በሚቀጥለው ክረምት በነፃ ዝውውር እንዳይሄድ ቀበሮቹ በመጪው መስኮት ሊሸጡት ይችላሉ እየተባለም ይገኛል። የቡንደስሊጋው ሻምፒዮን ክለብ ባየር ሙኒክ ሴኔጋላዊ international አጥቂ ሳዲዮ ማኔ በ42 ሚሊዮን ፓውንድ ባነሰ ዋጋ ከሊቨርፑል እንደሚያስፈርሙ መተማመኑን ስካይ ስፖርት የተሰኘው የወሬ ምንጭ ይፋ አድርጓል። ማንቸስተር ዩናይትድ ለመጨረሻ ጊዜ ያለውን ጥያቄ ለባርሴሎና ሊያቀርብ ነው። የኢኮኖሚ ቀውስ ውስጥ ያለው ባርሴሎና ሌሎች ተጫዋቾችን ለማስፈረም ከራሱ መሸጥ እንዳለበት ተረድቷል። የፍሬንክ ዲዮንግ ዋነኛው ፈላጊ ማንቸስተር ዩናይትድ ሲሆን የመጨረሻው ያለውን 60 ሚሊዮን አቅርበዋል። ባርሴሎና ውድቅ የሚያደርግ ከሆነ ሌሎች አማራጮች መፈለግ ይጀምራል። ማንቸስተር ሲቲ ፊሊፕስ ላይ ትኩረት ማድረጉን፣ ፒኤስጂ ቹአሜኒ ላይ ትኩረት ማድረጉ፣ ባየር ሙኒክ ግራቬንበርችን ማስፈረሙን ተከትሎ ባርሴሎና የዩናይትድ የመጨረሻ ጥያቄ የመቀበል ግዴታ ውስጥ ሊገባ ይችላል ተብለዋል። ሞ ሳላህ ከባድ ዓመት እያሳለፈ ነው። ለአውሮፓ ሻምፒዮንስ ሊግ ፍጻሜ ደርሶ ተሸነፈ። ለአፍሪካ ዋንጫ ፍጻሜ ደርሶ ተሸነፈ። ለዓለም ዋንጫ ለማለፍ ለፍጻሜ ደርሶ ተሸነፈ። በዚህ ምክንያት አመቱ ለሳላ የእርግማን ሆኖበታል ተብለዋል። ባየር ሙኒኮች ማርከስ ራሽፎርድን በማንቸስተር ዩናይትድ ያለውን ሁኔታ በቅርበት ሆነው እየተከታተሉ ነው። ነገር ግን ራሽፎርድ በኤሪክ ቴንሃግ ስር ለቦታው ለመፋለም መቆየቱን መርጧል። ቶኒ ክሩስ ስለ ወደፊት ሕይወቱ እንዲህ ሲል ተናግሯል። እዚህ በሪያል ማድሪድ መቀጠል አለብኝ ተጨማሪ 2 ዓመታት ሲል አክለዋል። ክሩስ የሪያል ማድሪድ እቅድ አካል ይሆናል። በኦሬሊየን ቹዋሜኒ ስምምነት ምንም ይሁን ምን የሪያል ማድሪድ እቅድ አካል ይሆናልም ተብለዋል። የካሊዱ ኩሉባሊ ወኪል ረማምኒ ብዙ ወሬዎች አሉ። ከየትኛው ክለብ ጋር ከኩሊባሊ ጋር እየተነጋገረ እንደሆነ ማብራራት እፈልጋለሁ ሲል ለኮሪየር ዴሎ ስፖርት ተናግሯል። ለሁሉም ወገኖች የተሻለውን መፍትሄ ለመወሰን ከናፖሊ ጋር ለመገናኘት እየጠበቅን ነው ሲልም አክለዋል። የቼልሲው አሰልጣኝ ቶማስ ቱሄል በተጠናቀቀው የውድድር ዘመን በውሰት ውል ለፓትሪክ ቪዬራ ቡድን ክሪስታል ፓላስ ተሰጥቶ አስደናቂ ብቃቱን ማሳየት የቻለው እንግሊዛዊ international ኮኖር ጋላገር የወደፊት እጣ ፈንታውን አስመልክቶ ከመወሰኑ በፊት ሊያነጋግረው መወሰኑን ፋብሪዚዮ ሮማኖ ይፋ አድርጓል። የ2021-22 የእንግሊዝ ቻምፒዮንስ ሊግ ፍጻሜ ጥሎ ማለፍ ጨዋታ በሃደርስፊልድ ታውን እና ኖቲንግሃም ፎረስት መካከል ዛሬ በታላቁ ዌምብሌ ስታዲየም አመሻሽ 12 ሰዓት ላይ የሚደረግ ይሆናል። ጨዋታውን ያሸነፈ ቡድን በቀጥታ ወደ እንግሊዝ ፕሪሚየር ሊግ ማለፉን ያረጋግጣል። የዛሬው ጨዋታ ላሸነፈ ቡድን ከአውሮፓ ሻምፒዮንስ ሊግ እንዲሁም ከዓለም ዋንጫ አሸናፊ ቡድን የበለጠ 150 ሚሊዮን የገንዘብ ሽልማትም የሚያገኝ ይሆናል ተብለዋል። ጋሬዝ ቤል ወደ እንግሊዝ መመለስ ይፈልጋል። ዌልሳዊ international ኮከብ ጋሬዝ ቤል በቀጣይ ወር በስፔን ታላቅ ክለብ ሪያል ማድሪድ ያለውን የኮንትራት ውል ሲጠናቀቅ ከሎስ ብላንኮቹ መለየቱ እርግጥ መሆኑን ተከትሎ ወደ እንግሊዝ ተመልሶ የመጫወት ፍላጎት እንዳለውም ወኪሉ ጆናታን ቤኔት ይፋ አድርጓል። የቀድሞ የቶተንሃም ሆትስፐር ተጫዋች በያዝነው የውድድር ዘመን ለካርሎ አንቸሎቲ ቡድን በሁሉም ውድድሮች ሰባት ጨዋታዎችን ብቻ ማድረግ የቻለ ሲሆን 290 ደቂቃዎችን ብቻ ሜዳ ላይ መቆየቱ ችሏል። ቤል በስፔን ታላቅ ክብር በነበረው የ9 ዓመት ቆይታ አራት ሻምፒዮንስ ሊግ ዋንጫዎችን ማንሳት የቻለ ሲሆን በ2014 ከአትሌቲኮ ማድሪድ በነበረው የፍጻሜ ጨዋታ አንድና የመርሲሳይዱ ክለብ ሊቨርፑል በ2018 ሲረቱ ሁለት ጎሎችን ከመረብ ማገናኘት ችሎ ነበር። ቤል ባሳለፍነው የውድድር ዘመን ማለትም 2020-21 ወደ ቀድሞ ክለቡ ቶተንሃም ሆትስፐር ተመልሶ በውሰት ተጫውቶ ማሳለፉም አይዘነጋም። ኢቫን ፔሪሲች የሕክምና ምርመራ ለማድረግ እና አዲሱ የቶተናም ተጫዋች ሆኖ ኮንትራቱን ለመፈራረም በሚቀጥለው ሳምንት ከወኪሎቹ ጋር በለንደን ይገናኛሉ። እቅዱ አሁን ሊዘጋጅ ነው። ኢቫን ፔሪሲች ቶተናምን በ2 ዓመት ኮንትራት እንደሚቀላቀልም ተረጋግጧል ተብለዋል። ቼልሲዎች የቺካጎን ፋየር ግብ ጠባቂ ገብርኤል ሲሮኒናን ለማስፈረም ከወልቭስ ጋር ተፋጠዋል። በተጨማሪ ባየር ሙኒኮች የግብ ጠባቂው ፈላጊ ናቸው። የኒየር የረዥም ጊዜ ተተኪ አድርገውም ሊያስፈረሙትም ይፈልጋሉ። የምዕራብ ለንደኑ ክለብ ቼልሲ የአርቢ ላይፕዚግ አጥቂ ክሪስቶፈር ንኩንኩን ፈላጊ ሆኖ ብቅ ማለቱ ይፋ ተደርጓል። የ24 ዓመቱ የ2021/22 የውድድር ዘመን የቡንደስሊጋ ኮከብ ተጫዋች ተብሎ መመረጡ የሚታወስ ነው። በሻምፒዮንስ ሊግ ያስቆጠራቸው ስድስት ጎሎች ጨምሮ በአጠቃላይ በሁሉም ውድድሮች ለቡድኑ 35 ጎሎችን ማስቆጠር መቻሉ ይታወሳል። ጁሊያን ኩንዴ የሮዲገር እና ክርስቲያንሰን መልቀቅ ተከትሎ ቼልሲ የመጀመሪያ ተከላካይ ፈራሚ እንደሚሆን እርግጥ ሆኗል። ሲቪያዎች የተጫዋቹን ውል ማፍረሻ ከተከፈላቸው ለመልቀቅ ተስማምተዋል። ተጫዋቹም ቢሆን ከሲቪያው ዳይሬክተር ሞንቺ ጋር ለመነጋገር ዝግጁ ነው። በቀጣዩም ቀናትም በእርግጠኝነት ኩንዴን ቼልሲ ይቀላቀላል ተብለዋል። ማርኮስ አሎንሶ አንድ ወር ሙሉ ከባርሴሎና ጋር በግል ድርድር ሲያደርግ ቆይተዋል። አሎንሶ አሁን ወደ ላሊጋ መመለስ ይፈልጋል። ነገር ግን ውሳኔው በቼልሲ ላይ የተመሰረተ ነው። ምክንያቱም ባርሳ ለተጫዋቹ ትልቅ ክፍያ የመክፈል ፍላጎት ስለሌለው በ June 2023 ኮንትራቱ ያበቃልም ተብለዋል። የኤዲ ንኬቲያ ኮንትራት እስከ ሰኔ 2027 ድረስ የሚቆይ ይሆናል። አርሰናል በማንኛውም ወጪ እንዲቆይ ስለፈለገ የ5 ዓመት ውል ሊፈርም ነው። ክሪስታል ፓላስ፣ ዌስትሃም እና ሁለት የቡንደስሊጋ ክለቦች ተጫዋቹ ፍላጎት ነበራቸውም ተብለዋል። ኡራጓዩ international አጥቂ ኤዲሰን ካቫኒ በይፋ ከማንቸስተር ዩናይትድ ጋር መለያየቱ በእርግጥ ሆኗል ተባለ። ለደጋፊ የስንብት መልእክት በትናንትናው ዕለት በማህበራዊ ትስስር ገጹም አስፍረዋል። ካቫኒ በክለቡ የመጨረሻ የውድድር ዘመን ቆይታ ደጋፊዎች ከኮቪድ በኋላ ወደ ስታዲየም ተመልሰው በዚህ መልኩ ቡድኑ ውድድር ዘመኑን ማጠናቀቁን እንዳሳዘነውም ሳይሸሽግ ተናግረዋል። ካቫኒ 2020 የኦልድትራፎርዱን ክለብ ከፍሬንች ሊግ ዋን ተሳታፊ ክለብ ፓሪስ ሴን ጀርሜን በነጻ ዝውውር ከተቀላቀለ በኋላ በፕሪሚየር ሊጉ በ41 ጨዋታዎች ላይ ተሰልፎ 12 ጎሎችን ከመረብ ማገናኘቱ መቻል የሚታወስ ነው። ካቫኒ በክለቡ የመጀመሪያ ውድድር ዘመን ቆይታው ምርጥ ብቃቱን በማሳየት በሊጉ ለቀይ ሰይጣናቱ 10 ጎሎችን ከመረብ ማገናኘት ችሎ የነበረ ቢሆንም በያዝነው የውድድር ዓመት ግን በተቃራኒው በቂ የመሰለፍ ዕድል ለማግኘት ሳይችል ቀርቷል። በሊጉ በሰባት ጨዋታዎች ላይ ብቻ በቋሚ መጀመር የቻለ ሲሆን ሁለት ጎሎች ከመረብ ማገናኘትም ችለዋል። ታማኙ የዘ አትሌቲክ ዘጋቢ ላውሪ ዋይትዌል ስለ ማንቸስተር ዩናይትድ የዝውውር ጉዳይ የተወሰነ መረጃዎች አጋርተዋል። እንደ ላውሪ ዋይትዌል ዘገባ ዩናይትዶች ሁለት የመሃል ተጫዋች የማስፈረም ፍላጎት ያላቸው ሲሆን ኤሪክ ቴን ሃግ ወደ ሌላ ቦታ ከመሄዱ በፊት ቅድሚያ የመሃል ክፍሉ ማጠናከር ይፈልጋል። ቀጣይ ደግሞ አጥቂና የመሃል ተከላካይ ለማስፈረም የሚሰራ ይሆናል። ኤሪክ ቴን ሃግ ዩናይትዶች ፍሬንክ ዲዮንግን እንዲያስፈርሙለት ይፈልጋል። ከፍሬንክ በተጨማሪ ንጎሎ ካንቴ የኤሪክ ቴን ሃግ አማራጭ ተጫዋች ነው። የካንቴ የዝውውር የማይሳካ ከሆነ ግን ሜክሲኮዊ የተከላካይ አማካኝ ኤዲሰን አልቫሬስን የኤሪክ ቀጣዩ ተመራጭ ሆኗል። ኤሪክ ተጫዋቹን በጣም ያደንቀዋል። በማንቸስተር ዩናይትድ እና በቤኔፊካ መካከል ዳርዊን ኑኔዝ በተመለከተ ንግግር ተደርገዋል። አዲሱ የዳርዊን ኑኔዝ ወኪል ሜንዴስ ለቤኔፊካ ከተጫዋች ዝውውር እስከ 80 ሚሊዮን ዩሮ ሊያስገኝላቸው እንደሚችልም ነግሯቸዋል። ዩናይትዶች ትልቅ ክፍያ ከመክፈል ይልቅ መጠበቅ ይመርጣሉ። ዩናይትዶች ይህ የማይሳካላቸው ከሆነ የላይፕዚጉን ንኩንኩን ለማስፈረም የተቻላቸውን ሁሉ ያደርጋሉም ተብለዋል። አጫጭር የዝውውር መረጃዎች። ማንቸስተር ዩናይትድ የፈረንሳይ መሃል ተከላካይ ኒጎሎ ካንቴን የማስፈረም ፍላጎት አላቸው። በመጪው ክረምት ይሸጥ እንደሆነም ለማወቅ ቼልሲን ጥያቄ ጠይቀዋል። ካንቴ በአሁኑ ሰዓት ከቼልሲ የመልቀቅ እድሉ በጣም ዝቅተኛ እንደሆነ ተዘግቧል። ቼልሲዎች በዚህ season ብዙ ጊዜ ያለ ካንቴ ተጫውተዋል። ቼልሲዎች በዚህ ክረምት ካንቴን ይለቁታል ተብሎ አይጠበቅም። ግን በዚህ ክረምት ማንቸስተር ዩናይትድ ጥሩ ገንዘብ ለተጫዋቹ ካቀረበ እሱን ለመሸጥ ግምት ውስጥ ይገባል። ለዝውውሩ ቼልሲዎች እስከ 60 ሚሊዮን ዩሮ ይፈልጋሉም ተብለዋል። የመርሲሳይዱ ክለብ ሊቨርፑል በክረምቱ ከስፔን ክለብ ባርሴሎና ጋር ያለውን የኮንትራት ውል ቆይታ የሚያጠናቅቀውን ፈረንሳዊ international ኦስማን ዴምቤሌ ለማስፈረም እንቅስቃሴ መጀመሩን የስፔን የወሬ ምንጭ ስፖርት ዘግቧል። የቼልሲው አሰልጣኝ ቶማስ ቱሄል በተጠናቀቀው የውድድር ዘመን በውሰት ውል ለፓትሪክ ቬራ ቡድን ክሪስታል ፓላስ ተሰጥቶ አስደናቂ ብቃቱን ማሳየት የቻለው እንግሊዛዊ international ኮኖር ጋላገር የወደፊት ዕጣ ፈንታውን አስመልክቶ ከመወሰኑ በፊት ሊነጋገር መወሰኑ ፋብሪዚዮ ሮማኖ ይፋ አድርጓል። ክሮኤሽያዊ international የኢንተር ሚላን ተመላላሽ ተጫዋች ኢቫን ፔሪሲች የአንቶኒዮ ኮንቴን ቶተንሃም ሆትስፐር በ2 ዓመት የኮንትራት ውል ለመቀላቀል መስማማቱን ይፋ ተደርጓል። ተጫዋቹ በሴሪያው ክለብ የነበረውን የኮንትራት ውል ቆይታ በውድድር ዘመኑ መጨረሻ ማጠናቀቁም ይታወሳል። የቼልሲው ቤልጅየማዊ የፊት መስመር ተጫዋች ሮሜሉ ሉካኩ በፌዴሪኮ ፓቶሪሎ ከሚመራው የፒኤዲፒ የእግር ኳስ ተጫዋች ወኪልና አማካሪ ተቋም ጋር ያለውን ግንኙነት አቋርጧል። ሮሜሉ ሉካኩ ከወኪሉ ጋር ለመለያየት የወሰነ የወኪሉ ምክርና አመራር በእግር ኳስ ሕይወቱ ላይ እክል ስለፈጠረበት መሆኑ እየገለጸ ሲሆን፣ በአሁኑ ሰዓት የሮሜሉ ሉካኩ ጠበቃ አዲስ የተጫዋቹ ወኪል መሆኑም ተዘግቧል። የሴሪያው ክለብ ጁቬንቱስ በውድድር ዘመኑ መጨረሻ ከፓሪስ ሴን ጀርመን ጋር በይፋ የተለያየው አርጀንቲናዊ international ኮከብ አንሄል ዲማሪያ የ1 ዓመት ኮንትራት ውል ማቅረቡን ኢጣሊያኑ የወሬ ምንጭ ካልቺዮ መርካቶ ዘግቧል። ራፋኤል ቫራን በቀጣይ የውድድር ዘመን በአዲሱ አሰልጣኝ ኤሪክ ቴንሃግ ስር የተሻለ ቡድን ሆነው እንደሚቀርቡ ተናግረዋል። የማንቸስተር ዩናይትድ ፈረንሳዊ international ተከላካይ ራፋኤል ቫራን በቀጣይ የውድድር ዘመን በአዲሱ አሰልጣኝ ኤሪክ ቴንሃግ ስር የተሻለ ቡድን ሆነው እንደሚቀርቡም ተናግረዋል። ቫራን በውድድር ዘመኑ በሁሉም ውድድሮች ለቀይ ሰይጣናቱ 28 ጨዋታዎችን ማድረግ የቻለ ሲሆን በ25ቱ ደግሞ በቋሚነት መጀመር ችሏል። ከእነዚህ ጨዋታዎች መካከል የኦልድትራፎርዱ ክለብ መረቡን ሳያስደፍር መውጣቱን የቻለ በአምስት ብቻ ነው። የሰሜን ለንደኑ ክለብ አርሰናል technical director ብራዚላዊ የቀድሞ አማካኝ ኤዱ መድፈኞቹ በመጪው ክረምት የዝውውር መስኮት ወሳኝ አጥቂ ስፍራ ተጫዋች ለማስፈረም ገበያ እንደሚወጡ አስታውቋል። ወጣቱ የቡድኑ አሰልጣኝ ሚኬል አርቴታ በተስፈኛ ተጫዋቾች እየተመራ እያስመዘገበ ባለው ውጤት ክለቡ በእጅጉ ደስተኛ መሆኑን ጨምሮ አስታውቋል። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ፈረንሳዊ international በያዝነው ዓመት የባላንዶር ክብር ያለ ተቀናቃኝ ማሸነፍ እንደሚገባው ተናግረዋል። የ34 ዓመቱ አጥቂ በውድድር ዓመቱ በእግር ኳስ ሕይወቱ ምርጡን ጊዜ እያሳለፈ እንደሚገኝ የሚታወቅ ሲሆን፣ አጥቂው በሁለቱም የውድድር በ season ኑ 48 ጨዋታዎች አድርጎ 47 ጎሎችን ከመረብ ማገናኘት የቻለ ሲሆን 14 ለጎል የሚሆኑ ኳሶችንም ለቡድን አጋሮቹ ማቀበል ችለዋል። ፖርቹጋላዊ international የአምስት ጊዜ የባላንዶር አሸናፊ ክርስቲያኖ ሮናልዶ የበርናባውን ክለብ 2018 ከለቀቀ በኋላ የቡድኑ ቁጥር አንድ ጎል አስቆጣሪ ሆኖ መቀጠልም ችሏል። ማንቸስተር ሲቲ ለካታሎናዊ አሰልጣኝ ፔፕ ጋርዲዮላ በመጪው ክረምት ከተጨማሪ የ2 ዓመት ኮንትራቱን ለመስጠት መዘጋጀቱን ይፋ ተደርጓል። የ51 ዓመቱ ጎልማሳ በኢትሃድ ክለብ ያለውን የኮንትራት ውል ቆይታ እስከ 2023 የሚጠናቀቅ እንደሆነም ይታወቃል። አሰላሳዩ አሰልጣኝ በ2016 ሲቲዝኖቹን ከተረከበ በኋላ ከቻምፒዮንስ ሊግ ውጪ በርካታ ክብሮችን ከቡድኑ ጋር ማሳካት መቻሉም ይታወሳል። ፑሊሲች በቸልሲ ቤት ደስተኛ አይደለም። ዘጋርዲያን እንደዘገበው ከሆነ ክርስቲያን ፑሊሲች በቸልሲ ቤት ደስተኛ አይደለም። አሜሪካዊ ተጫዋች የለንደኑን ክለብ የመልቀቅ ፍላጎት አለውም ተብለዋል። ዩቬ ተጫዋቹን ይፈልገዋል። በተለይም ዩቬ የፓውሎ ዲባላን ተተኪ ማድረግ ይፈልጋል ተጫዋቹን ተብለዋል። ነገር ግን ዝውውሩ አስቸጋሪ ሊሆን ይችላል። ምክንያቱም ቸልሲዎች ከእሱ ዝውውር 64 ሚሊዮን ይፈልጋሉ። ዩቬ አሁን ባለበት ክለብ ውስጥ ቋሚ ተሰላፊ ላልሆነ ተጫዋች ይህንን ያህል ገንዘብ ማውጣት አይፈልጉምም ተብለዋል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።